سناء تروي حديثا مريقا وضياء.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. የተከበራችሁ የአፍሪካ ቲቪ ትምህርት የምትከታተሉ ወንድሞች እህቶች፣ በቅድሚያ الحمد لله رب العالمين الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. الله سبحانه وتعالى هو المستحق لأن يحمد ويعبد، نشكره ونعبده ونسأله المزيد من فضله إنه ولي ذلك والقادر عليه. አላህ እንግዲህ በሱ ፍቃድ በሱ ችሎታ እንድንገናኝ ያደረገን ጌታም አልሐምዱሊላህ ዲናችንን የምናውቅበትን መንገዶችን አበርክቶ በተለያዩ አቅጣጫዎች እንድናውቅ አውቀን ተጠቃሚዎች እንድንሆን ያደረገን ጌታ አሁንም አልሐምዱሊላህ እያልኩኝ ወደ ተለመደው ፕሮግራም እንገባለን። የስልክ ጥሪዎቻችሁ እስከሚመጡ እንደተለመደው በሐዲስ ረሱል ዓለይሂ ሰላቱ ወሰላም የነቢያችንን ምክር አንዳንድ ሐዲሶችን እየተዋወስን እንቆያለን። አላህ Subhanahu Wa Ta'ala والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ይላል። አንድ ሰው መታገል እንዳለበት መልፋት እንዳለበት የሚያመላክት የቁርአን አያት ነው። ልፋት ታለ ሙከራ ካለ ከዛ በኋላ አላህ Subhanahu Wa Ta'ala ለሰው ልጆች እንደሚያመቻችላቸው አላህ ከመልካም ሰሪዎች ጋር ነውና ከዛ ለመመደብ ጁህድ እንደሚያስፈልግ ነው። እንግዲህ ወለዚነ ጃሃዱ ፊና በእኛ ዲን ላይ የታገሉ የለፉ ጥረት የሚያደርጉ ለኢዓይ ከሊመቲላህ አቅማቸው በፈቀደው ያህል በግልም በሚሰሩ ስራዎች በጋራም በሚሰሩ ማነው ዲናዊ በሆኑ ስራዎች ላይ የሚጣጣሩ ጥረት የሚያደርጉ የሆኑ ሰዎች እኛ ትክክለኛውን መንገድ እንመራቸዋለን። ወኢነ አላህ ለመዐል ሙሕሲኒን አላህ ደግሞ መልካም ከሚሰሩ ሰዎች ጋራ ነው። መዕየተን ኻሷ ልዩ የሆነ አብሮነት ቢተእይዲሂ ወነስሪሂ ከመልካሞች ሰዎች ጋራ ነኝ እያለ አላህ እየነገረን ያለው። ስለዚህ መዕየት አላህ በቀላል የሚገኝ ነገር አይደለም፣ ጥረት ያስፈልገዋል። ኸይር ስራ በመስራት በመጀመሪያ አስለል ኡሱል የመሰረቶች ሁሉ መሰረት የሆነውን ተውሂድ የሚባለውን ትምህርት ወይንም ኢማን የሚባለውን በልባችን ላይ በደንብ አድርገን በትክክል አቂዳ ኑሮን እምነትን ይዘን መልካም ስራዎችን በመስራት ሙሕሲን መሆን ከእያንዳንዳችን ከወንዱም ከሴቱም የሚጠበቅ ጉዳይ ነው። ሙሕሲን የሚለው إن الله لمع المحسنين ሲል ሙሕሲን የሚለው ሙሕሲን في عبادة الله፣ ሙሕሲን إلى عباد الله በሁለት መልኩ ይታያል። ሁሉም አስፈላጊ ነው። ጥረት ማድረግ ይኖርብናል እላለሁ። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
እኔ እንትን ደስ ብሎኝ ነው ፕሮግራማችሁ።
እሺ፣ ማን ልበል?
እኔ ሸምሱ ሙዜ ይባላል። ሸምሱ ሙዜ ከኢትዮጵያ።
መርሐባ ሸምሱ። እሺ፣
እኔ ሁኔታችሁ ያየኋችሁ ደስ ስላለ ማሻአላህ ይጨምርላችሁ።
አሎ፣
እኔ ደስ ብሎኝ ነው። አላህ ይጨምርላችሁ፣
አይ መርሐባ። ኢንሻአላህ ሁላችንም አላህ ይጠብቀን።
አላህ ይጠብቃችሁ፣ በጀነት የሚገናኝ ሰው አድርገን።
ኸይር ኢንሻአላህ። ጥያቄ አለህ?
አዎ የለም፣ አድርጉልኝ።
መርሐባ ባረከላሁ ፊክ። አላህ በሰላም እንኖር አላህ አድርገን፣ ጥሩ የምንሰራ አላህ አድርገን። እና ሙሕሲን የሚባለው في عبادة الله ምን እንደሆነ ረሱል عليه الصلاة والسلام በሐዲሳቸው في حديث جبريل በመባል የሚታወቀው الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك በማለት በግልጽ አስቀምጠውልናል። في عبادة الله በመስገዳችን፣ በመጾማችን፣ ሐጅ በማድረግም በሌሎችም በማንኛውም ስራ ዋጅብም የሆኑ ሱና ተብለው የተመደቡ ስራዎች እነዛም በምንሰራበት ሰዓት كأننا نرى الله ልክ አላህን እንደምናይ ሆነን አላህን ማምለክ هذا إحسان في عبادة الله፣ አላህን ዒባዳ በማድረግ አላህን በማምለክ ኢሕሳን ተብሎ ጥሩ ውለታ ጥሩ ስራ ተብሎ ይጠራል ነው። ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
መርሐባ።
ጥያቄ ነበረኝ።
እሺ ማን ልበል?
ዘሃራ ከሱዲ።
መርሐባ ዘህራ።
የሰላት የዙህር ሰላት ቀብልያዎች ማለት ነው። በአንድ አተሂያት መስገድ ይቻላል? አራቱ ረካዎች ማለት ነው።
እሺ።
ሁለተኛ ጥያቄውን አንድ ሰው ለብቻ ሲሰግድ ወንድሙን ሴት በስመላ ይፋ መውጣት ይቻላል? ድምፅ አውጥቶ መሰማት። በስመላ አንድ ሰው ለብቻው ሲሰግድ ወንድሙን ሴትም ማለት ነው።
እሺ።
በስመላ መሰማት ይቻላል? ካለሐምድ በፊት ማለት ነው።
ፋቲሃን ሲጀምር ቢስሚላህ ራህማን ራሂም ብሎ መጮህ ይቻላል ነው? እሺ።
ግልጽ ነው ጥያቄው?
ግልጽ ነው። እሺ ሌላሳ?
ይሄ ሁለተኛው አሁን ያው ተዙር የአራቱ ረካዎች አሁን በምክንያት ለማፋጠን ሲባል አንድ አተሂያት ሳንቀር ማለት ነው።
ለማፋጠን
አራቱን ረካዎች ማለት ነው። በአንድ አተሂያት ቁጭ ሳንል እንደ የዙሁር ፈርድ እንዳይሆንብኝ በአንድ አተሂያት መስገድ ይቻላል? የበፊቱን ቀብልያዎች ነው።
እኮ ይሄ መጀመሪያ ያቀረብሽው ጥያቄ ነው።
ግልጽ ነው እሱ።
መጀመሪያ ያቀረብሽው የዙሁሩን ቀብልያ ወይንም ባዕድያ አራት ረካ የሆኑትን በአንድ ኢህራም ይቻላል ወይ የሚል ነው። ሁለተኛው ደግሞ በበስመላ ማን ነው መጮህ ይቻላል አይቻልም የሚለውን አቀረብሽው። ሶስተኛ አለሽ?
ላ شكرا جزاكم الله خيرا።
ኸይር መርሐባ ባረከላሁ ፊክ። እና እንግዲህ ኢሕሳን የሚለው في عبادة الله በእንደዚህ በግልጽ ተቀምጦልናል። ኢሕሳን ኢላ ዒባዲላህ ወደ አላህ ባሪያዎች ኢሕሳን የሚባለው መቼም እንግዲህ ለሁሉም ግልጽ ነው። ኢሕሳን ሲባል ግን ወደ ኢላ ዒባዲላህ ያለው ወደ አላህ ባሮች የምናደርገው መልካም ስራ የሚባለው ከገንዘብ ጋር ብቻ ማያያዝ የለብንም። ብዙ መልካም ስራዎች ሌሎችም የጉልበት የእውቀት ትብብር ማድረግ ትልቅ ኢሕሳን ነው። እንደውም ከገንዘብ ማነው ቁሳዊ ከሆኑ ማነው ጥቅማ ጥቅሞች ሰዎች ከምንጠቅምባቸው የእውቀት ጥቅም በጣም ከባድ ነው እና በዚህ መልኩ ሙሕሲኖች መሆን አለብን ነው የምለው። አሰላሙ አለይኩም። ነዓም። አሎ።
አቤት። ወአለይኩም ሰላም ያ ሼክ።
መርሐባ። እሺ
ጥያቄ ነበረኝ።
መርሐባ። ማን ልበል?
ካሚል ከኢትዮጵያ።
ድምጽ እየተሰማ አይደለም።
ካሚል ከኢትዮጵያ ካሚል።
መርሐባ ሐሚድ።
መጀመሪያ ጥያቄ ያ ባለትዳር ነው ማለት ነው።
እሺ።
ማታ እንትን ብሎ ያ በተውም አድርጎ መስገድ ይቻላል ወይ? ሻወር ሲገባ እንዴት ነው? ያውን ታይፎይድ ምናምን አለ በሽተኛ እንዲፈቀዳል ወይ የሚል ነው።
እስቲ ድምፅን ከፍ አድርገውና ምን ማድረግ ነው የምትለኝ? ባልና ሚስት ከሆኑ አንድ ሰው በትዳር ላይ ካለ
አዎ ታውም አድርጎ መስገድ ይቻላል ወይ? በሽታ ካለው ታይፎይድ ምናምን ካለው
ምን ሳያደርግ?
አዎ ሻወር ሳይገባ።
ሻወር ሳይገባ
አዎ ታውም አድርጎ መስገድ ይቻላል ወይ?
ሳይታጠብ ግንኙነት አድርጓል አላደረገም?
ውዱ አድርጎ ከተኛ ማለት ነው። ማታ ውዱ ኢሻ ሰግዶ ከተኛ
እሺ
ከባለቤቱ ጋር ተገናኝቶ ጠዋት ሻወር ሳይገባ በታውም አድርጎ መስገድ ይቻላል ወይ የሚል ነው።
ሳይታጠብ ተይሙም አድርጎ መስገድ ነው የምትለው ግልጽ አልሆነልኝም። አጠያየቅ ወንድሜ። መቼም አንድ ሰው ባለቤቱን ከተገናኘ መታጠብ ግዴታ የሚለው ሁሉ ሰው የሚያውቀው ነው። ይሄ ይጠናሃል ብዬ አልገምትም። ምንድነው አሁን የጠናህ?
ሌላ ጥያቄው ያ ሻወር ሳይገባ ጠዋት መስገድ ይቻላል የሚል ነው።
እኮ ሻወር ሳይገባ ማለት ሳይታጠብ ሱብሂ ቢሰግድ ይቻላል ወይ ነው? እሺ ኢንሻአላህ እናየዋለን። ሌላ አለህ?
ሁለተኛ ጥያቄ ማለት ነው።
እሺ።
አሁን ጁማ ቀን ማለት ነው።
ጁሙዓ ቀን
ልክ ሁለቱም ሩኩዕ ተደርሶ እዛ አታያት ላይ ኡስታዝ ከተቀመጠ በኋላ ብንሄድ ማለት ነው።
ድምጽ እየተሰማ አይደለም። ጥቂት የስልክ ችግር አለ።
መስመር ችግር ነበር። Hello፣ አሁን ጁማ ቀን ማለት ነው።
ጁሙዓ ቀን እሺ፣ አሁን እየተሰማ ነው።
አዎ፣ አታያት መጨረሻ አታያት ላይ ሁለቱም ሩኩዕ ተሰግዶ ማለት ነው። ከዛ ሄደን ብንደርስ ያ እንደ ጁማ ነይተን ነው ወይ ዙር ነይተን ነው ከዛ መቀጠል ምንችለው?
ምን ስታደርጉ ኢማሙን ታልደረሳችሁበት?
አዎ።
እሺ እና ሌላ አለህ?
ሶስተኛ ጥያቄ አሁን አንዳንድ ሙስሊም ማለት ነው
ልክ
ከላይኛ ጺም አሳድጎ የታችኛ ጺም ይላጫል። ይሄ እንዴት ይታያል በእስልምና?
ምን ያደርጋሉ?
አንዳንድ ሰው የላይኛ ጺም አሳድጎ የታችኛው ጺም ያስቆርጣል። እንዴት ይታያል? ያ
ታቹን ጺማቸውን እየላጩ ላዩን ያሳድጋሉ ነው?
አዎ፣ ይሄ እንዴት ይታያል በእስልምና ማለት ነው።
አይዋ ኢንሻአላህ።
እሺ፣ ጀዛከላህ ኸይረን። ሰላም አለይኩም።
እሺ መርሐባ። አሎ ሰላም አለይኩም። አሎ እሺ፣ ስልክ እየተሰማ አይደለም። እና እንግዲህ ሙሕሲን የሚለው በሁለቱም መልኩ فعلينا أن نحسن في عبادتنا وعلينا أن نحسن إلى عباد الله عز وجل ወደ አላህ ባሪያዎችም መልካሞች ጥሩ ሰሪዎች መሆን፣ አምልኮታችንንም በአጠቃላይ አላህ በሚወደው መልኩ ረሱሉን ዓለይሂ ሰላቱ ወሰላም በመከተል የምንሰራቸውን ስራ ሁሉ በትክክል በመስራት ሚነል ሙጃሂዲን ከሚታገሉ ሰዎች ከሚለፉት ሰዎች ለመሆን ጥረት ማድረግ ይጠበቅብናል። እንደዚህ ካደረግን አላህ እንደሚተባበረን እንደሚያግዘንና የሱንም መዕያ እንደምናገኝ አላህ ራሱ ቃል እየገባ ያለ የቁርአን አያት ነው እንግዲህ ያነበብኩላችሁ መጀመሪያ ላይ። ከስራ ደግሞ የምንሰራቸውን ስራዎች በጥራት ተሰራን አላህ Subhanahu Wa Ta'ala ላ ዩዲዑ አጅረ ሙእሚኒን የሙእሚኖችን ስራ የሚያጠፋ ጌታ አይደለም። ሁሉንም ሰው የስራውን ዋጋ ይሰጠዋል። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره እንዳለው አላህ መልካም ስራን ዋጋ ንቆ ማን ነው የሚቀንሰው የለም። እንደውም ጨማምሮ አበርክቶ ነው ማን ነው የሚሰጠው። በአንዲት መልካም ስራ 10 ከዛም በላይ እስከ 700 ከዛም እጥፍ ድርብ አድርጎ የሚሰጥ የሆነ ጌታ ነውና ጥሩ ስራ ለመስራት ሙከራ እናድርግ፣ ጥሩ ለመሆን ጥረት እናድርግ። አላህ ጥሩን መንገድ ያመቻችልናል፣ ያገራልናል። ቀኝ የሆነውን መንገድ ቅኑን መንገድ አላህ ገር እንዲያደርግልን እኛ መታገል መልፋት፣ እሱ በሰጠን ኃይል እሱ በሰጠን ማነው እውቀት የተወሰነ ጥረት ማድረግ ይጠበቅብናል ነው የምለው። ሌላ ወደ ቀረቡ ጥያቄዎች እንምጣና እህታችን ዘህራ ያቀረበችው ጥያቄ ራቲባ የዙሁር ቀብልያ ለምሳሌ 4 ረክዓ ባዕድያም እንደዛው አለው። አራት ያላቸውን ሶላቶች በአንድ ኢህራም ሁሉንም መስገድ ይቻላል ወይ የሚል ጥያቄ ነው ያቀረበችው። من حيث الجواز لا بأس ችግር የለውም። በአንድ ኢህራም አራቱንም ረክዓ መስገድ ይቻላል። ግን ጥሩ ሁለት ረክዓ በአንድ ሁለቱንም ረክዓ በአንድ እያደረጉ እያለያዩ መስገዱ የተመረጠ ይሆናል እንጂ ሁሉንም በአንድ ኢህራም መስገዱ በሶላቱ ላይ ማነው የሚያመጣው ችግር የለም ነው የምለው። الله أعلم። ሌላ ሁለተኛው ጥያቄዋ አንድ ሰው ሶላት በሚሰግድ ጊዜና بسم الله الرحمن الرحيم በሚለው መጮህ ይችላል ወይ? አንድ ሰው ኢማምም ሆነ ወይንም ብቻውንም ሲሰግድ ድምፁን ከፍ ማድረግ ይቻላል የሚል ጥያቄ ነው ያቀረበችው። እንግዲህ ይቻላል አይቻልም ለሚለው ማነው መቻል هل يجوز أم لا የሚለው ይቻላል የሚለውን የምናስቀምጠው፣ ግን ሱናው ማንኛው ነው የሚለውን የምንመለከተው። من حيث السنة والاستحباب መረጃ ያለው መጮሁ ነው ወይንስ ቀስ ብሎ ማንበቡ የሚለውን ትንመለከት الذي عليه محدث ሙሐዲሶች ያሉበት ወይንም ማን የመረጡት ቀስ ማለቱ ይመረጣል ከመጮሁ። መጮህም ይፈቀዳል፣ ቀስ ማለቱም ይፈቀዳል። ግን በሲር ማነው መቅራቱ በስመላን ይመረጣል። ወይንም ማነው አንዳንድ ጊዜ ጮክ አንዳንድ ጊዜ ማነው ብዙውን ጊዜ ማነው ቀስ ብሎ ቢቀራ ይመረጣል የሚለውን ነው የሚያስቀምጡት። ግን ሶላትን አንድ ሰው ጮሆ ስለ بسم الله الرحمن الرحيم ስላለ ሶላቱ ትክክል አይደለም አይባልም። ቀስ ብሎም ስላነበበ ደግሞ አልቀራህም ተብሎ የሚወቀስ አይደለም። ይሄ እንግዲህ እንደ ፉቃሃ ይታወቃል። ግማሾቹ መጮህ አለበት لأنها آية من الفاتحة ተፋቲሃ ማነው አንድ አያት ስለሆነ ፋቲሃን ጮሆ ከሆነ የሚቀራው በበስመላ ማነው ጮሆ መቅራት አለበት የሚለው በግልጽ ያው ተቀምጧል። ሌሎች ደግሞ ማነው ليست آية من ተፋቲሃ ማነው አንድ አያት አይደለችም፣ ለፈስል ለመለያ ነው የተቀመጠው በስመላ በየሱራው ላይ ማነው ያለው ያ ስለሆነ ፋቲሃ ላይ ስንጀምር መጮህ የለበትም በማለት ያስቀመጡም እንደውም ከራሃ ነው እስከ ማለት ደረጃም في مذهب المالكية እንዳለ ነው እንግዲህ የምንሰማው። والحاصل እንደማንም መጮህም ይቻላል፣ ቀስ ማለቱም ይቻላል። የሚመረጠው ቀስ ማለቱ ነው የሚለውን ነው የማስቀምጠው። الله أعلم። ሌላ ወንድም ሐሚድ ያቀረበው ጥያቄ እንግዲህ ስልኩ ብዙም ግልጽ ሆኖ አልተሰማኝም። አንድ ሰው ከባልተቤቱ ጋር ማን ነው አብሮ ካደረ በኋላ ጧት ሻወር ሳይወስድ ቢሰግድ ይቻላል ወይ የሚል ጥያቄ ነው። እንግዲህ ምናልባት ወንድማችን غسل عن الجنابة ከማነው አንድ ሰው ጅኑብ ከሆነ ሴት ጋር በመገናኘትም ይሆን በመናሙም ተገናኝቶ ፈሳሽ ነገር ካለ በህልም ከሆነ ፈሳሽ መገኘት ሸርጥ ነው። لوجوب الغسل ትጥበት ግዴታ ለመሆኑ ፈሳሽ መገኘት አለበት። በሀይ ሆኖ ማን ነው في اليقظة ግንኙነት ያደረገ ሰው ፈሳሽ ቢገኝም ባይገኝም ታጥቦ መስገድ ግዴታ ነው። ታይታጠብ ማነው ቢሰግድ ያለ ጦሃራ ነው ሶላቱ ማነው አይሆንም። እና ስለዚህ ሴትን ግንኙነት ያደረገ ሰው መታጠብ ግዴታ ነው። ሱና ሶላትም ሆነ ዋጅብ መስገድ አይፈቀድለትም። እያወቀ እንዳውም ተሰገደ ትልቅ ጥፋት ነው፣ ወንጀል ነው። ምናልባት አብሮ ከባለቤቱ ጋር ማነው ማደሩ ብቻ አያሳጥብም፣ ግንኙነት ሲያደርግ እንጂ አብረው ባልና ሚስት አብረው ያድራሉ። በአንድ ፊል ሀፊም በአንድ ብርድ ልብስ ውስጥ ማነው አድረው ጧት ውዱአቸውን አድርገው ማነው መስገድ ይችላሉ፣ ግንኙነት በመካከላቸው እስካልተገኘ ድረስ። ግን ግንኙነት ካለ ፈሳሽ ነገር ይገኝም አይገኝም መታጠብ ግዴታ ነው የሚለውን ነው የማስቀምጠው። ሌላ ሁለተኛው ጥያቄ ወንድማችን በጁሙዓ ቀን ጁሙዓ እየተሰገደ ባለበት ሰዓት አንድ ሰው ኢማሙ ጋር ሳይደርስ ተቀረ ምን ማድረግ ነው ያለበት? ዙሁር ነው የሚሰግደው ወይንስ ጁሙዓን የሚል ነው ያቀረበው። እንግዲህ ጁሙዓ እየተሰገደ የደረሰ ሰው ከኢማሙ ጋር በማንኛውም ሶላት ጀማዓ ተቁሞ የደረሰ ሰው አብሮ ማነው እዛው ኢማሙ አለበት ላይ ማነው ኢህራም ካደረገ በኋላ መገኘት ይሄ የነብያችን ሱና ነው። በዛ መልኩ ነው የሚደረገው። እና ጁሙዓንም የተወሰነ ማነው ነገር ታገኘ ኢማሙ ተሸሁር ላይ እንኳን እየቀራ ቢሆን አላሁ አክበር ብሎ ማነው ኢህራም አድርጎ ቁጭ ብሎ አብሮ ኢማሙ የሚቀራውን ተሸሁር ማነው ቀርቶ ኢማሙ ሲያሰላምት ብድግ ብሎ ሶላቱን ይጨርሳል። እዚህ ላይ ዑለሞች እንግዲህ የተለያዩበት ከኢማሙ ጋር አንድ ሙሉ ረክዓ ማን ነው ካላገኘ ጁሙዓን መስገድ አይችልም። መስገድ ያለበት ዙህርን ነው። አራት ረክዓ ዙህርን መስገድ አለበት። አንድ ረክዓ ግን ከኢማሙ ጋር ካገኘ ሙሉ ረክዓ አንዲት ረክዓ ጨምሮ ያው ጁሙዓን ነው የሚሰግደው የሚል ሁለት አይነት አባባል አለ። በረክዓ እንጂ የሚገኘው ጁሙዓ ከረክዓ ውጭ ባለ አብሮ ኢማሙ ጋር ተሸሁር በመቅራት አይገኝም። አይ ይገኛል። في جزء من صلاة ከኢማሙ ሶላት ጋር ማነው እንደው በተወሰነ ጁዝ እንኳ ካገኘ ከደረሰበት ያን ጁሙዓ ነው መስገድ ያለበት የሚሉም ዑለሞች አሉ። እንደማንም ለጁሙዓ እንደዚህ ያለ መጨረሻ ማነው ተጣበቀ ሰዓት ላይ መድረስ ማነው ቀርቶ መጀመሪያ የጁሙዓ ቀን ተብኪር የሚባል የነቢያችን ሱና መማለድ በጣም አርጎ ማነው ተወዳጅ ትልቅ አጅር የሚያስገኝ እንደሆነ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ስለዚህ የጁሙዓ ቀን የትም ቦታ ማነው ብንሆን ጁሙዓ ማነው በሚሰገድበት አካባቢ ያለ ሰው ቀድሞ መገኘት ነው ያለበት። እንደዚህ ማነው ጀማዓ እስከ አምልጦት ኢማሙ ተሸሁድ ሲቀራ የሚቀመጥበት ደረጃ ድረስ መዘግየት የለበትም። አስቦ የትም ቦታ ይሁን ሰውየው በሙገዲም ላይ ከሆነ ቀደም ብሎ ማነው የሚደርስበትን ሁኔታ ማነው ማመቻቸት ነው ያለበት። እንደ አጋጣሚ ሆኖም ከደረሰ በዚች በጣም ጠባብ በሆነች ሰዓት ላይ አለዚ ዐለይሂ الجمهور አንድ ረክዓ ካላገኘ ዙሁር ነው መስገድ ያለበት የሚለው የብዙዎቹ አቋም ነው። የሌሎቹንም ዑለሞች ያንን እንግዲህ ጃሂል የሆነ ሰው የዓሊሞችን ፈትዋ ወይንም ትምህርት ተቅሊድ ማድረግ ይችላል። ለራሱ እስቲንባጥ አድርጎ ሌሎች ማነው መረጃዎችን አይቶ ይሄ ራጂህ ነው ይሄ መርጁህ የሚለውን አቅም የሌለው ሰው ከመዛሂቦች ማነው አንዱን መከተል ይቻላል። ሌላ ሶስተኛው ጥያቄ አንዳንድ ሰዎች ላይ ከንፈራቸው ላይ ያለውን እየተው ታቹን ይላጫሉ፣ ጺማቸውን ይላጫሉ፣ ግን ተላይ ያለውን ያሳድጉታል። ይሄ እንዴት ይታያል የሚል ጥያቄ ነው ያቀረበው። ሱብሃንአላህ በጣም አስገራሚ አስደናቂ ነገር ነው። በጣም አስከፊም ነው። ረሱል አለይሂ ሰላቱ ወሰላም አርኹል ሊሓ ወፊሩ ሊሓ፣ ጺማችሁን ተውት፣ አትንኩት፣ አሳድጉት፣ አትንኩት እያሉ ረሱል አለይሂ ሰላቱ ወሰላም መከሩ። እንደገና ወአሕፉ ሸዋሪብ፣ ሸዋሪብ የሚባለው ደግሞ ላይኛው ከንፈር ላይ ያለውና አሁን ወንድማችን ሰዎች ተዋል ያለውን ያንን ማሳጠር አለባችሁ፣ በመቀስ ማነው ቁረጡት ብለው ነው ያዘዙት። ግን ብዙዎቹ ሰዎች ላይ የሚታየው ይሄ ማነው ግልጽ የሆነ ማነው ሙኻለፋ፣ ተው የተባለውን ማስወገድ፣ እንደውም ማነው መቁረጥም ሳይሆን በመላጨት ጭራሹ ማነው ጸጉር የበቀለበት አይመስልም አንዳንዱ ሰው። እንደገና ተላይ ደግሞ ማነው መቁረጥ አለባችሁ አይደግ የተባለውን የሚያሳድጉ ሰዎች በጣም ትልቅ የሆነ ሙኻለፋ ነው፣ ሐራም ነው፣ ሊጠነቀቁ ይገባል። እንደዚህ ያሉትን ሰዎች በጓደኝነት የሚሆኑ በምን የምንገናኛቸውን መመካከር ማስተማር ይጠበቅብናል ነው የምለው። ኢንሻአላህ ከእረፍት በኋላ እንገናኛለን። ታትርቁ ጠብቁን።
ፈጣሪ በረቂቅ ጥበቡ ተፈጥሮ እንድትመጋገብ ፈጠረ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመልእክታቸው አላህ አንድን በሽታ አያመጣም አብሮ መድኃኒትም ያለውን እንጂ ብለዋል። በዓለም የሕክምና ምርምር መሪነቱን ጨብጠዋል የሚባሉት ሀገሮች እንኳ የሕክምና ጥበብ መሰረት ለሆነው ባህላዊ ሕክምና ከፍተኛ ከበሬታ ይሰጡታል። ለቀጣይ ምርምራቸውም ዋና ግብአት ነውና እኛም የኛ የኢትዮጵያውያን ብቻ የሆነውና አባቶች በምርምር አጠናቅረው ያስረከቡንን ሀገራዊ ባህላዊ ሕክምና ጥበብ መሰረቱን ሳይለቅ ሕክምና እንሰጣለን። ሚና ባህላዊና መንፈሳዊ ሕክምና ማዕከል ኡስታዝ ኑሩ ጀማልም ከቅድመ አያታቸው ሲወርድ ሲወራረድ የመጣውን ባህላዊ ሕክምና ጥበብ ከአባታቸው በመረከብና ስለ እጽዋት የበለጠ ጠንቅቀው ለማወቅ ኮሌጅ በእጽዋት ሳይንስ ዘርፍ ትምህርታቸውን በማጠናቀቅና በማዋሃድ ለተለያዩ የህመም አይነቶች ፈውስ ሊሆኑ የሚችሉትን ቅጠል በጥሰው፣ ስር ምሰው፣ ግንድ ልጠው፣ የአበባ ፍሬዎችን ፈልፍለው፣ የእጽዋት ዘርን ቃርመው ሙሉ በሙሉ ከተፈጥሮ እጽዋት ብቻ መድኃኒትን በማዘጋጀት ሕክምና ስለሚሰጡ ምንም አይነት ተጓዳኝ ችግር አያስከትልም። ሚና ባህላዊና መንፈሳዊ ሕክምና ማዕከል ወደኛ ሲመጡ ሚና የሚለው ስያሜያችንን ያስተውሉ። ከተቀራራቢ ስሞችም ይጠንቀቁ። ቤተል ቶታል ጃካራንዳ ካፌ በስተጀርባ ከሚገኘው ብቸኛ አድራሻ በስተቀር ሌላ ምንም አይነት ቅርንጫፍ የሌለን መሆኑን ያስተውሉ። ለበለጠ መረጃ በ0920 52 52 00 ወይም በ0913 70 11 19 ይደውሉልን። ሚና ባህላዊና መንፈሳዊ ሕክምና ማዕከል።
ውድ የአፍሪካ ቲቪ ፕሮግራም ተከታታይ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ከመሞታችን በፊት እንዘጋጅ የሚል ነው። ዝግጅታችን ጥሩ ይሆን ዘንድ ከሞት በኋላ ምንድነው የሚጠብቀን? አስተውላችሁታል? ዝግጅት የሚያስፈልገው ነገር ነው። አላህ እኛን የፈጠረን እኮ ከሞት በኋላ ላለው ህይወት እንድንዘጋጅ ነው የሚሉ ነጥቦችን ያካተተ ሲሆን ከሞት በኋላ ከሚጠብቁን አደጋዎች፣ ሙሲባዎች እንድንጠነቀቅ፣ ከጀሃነም አላህ እንዲጠብቀን የጀሃነም የሚያደርጉ ነገሮችን እናያለን በጥቂቱም ቢሆን። እንዲሁም ከሞትን በኋላ ጀነት እንድንገባ ሊያስደርጉን የሚችሉ ኸይር ስራዎችን፣ መልካም ስራዎችን እናነሳለን። ከሞትን በኋላ በአዱንያ ሰርተናቸው ብንሞት እኛ ሙተን ኸይር ስራው ግን ሳይቋረጥ ቀጣይነት እንዲኖረው የሚያስደርጉ መልካም ስራዎች እነማን ናቸው የሚሉትን ነጥቦችን እናነሳለን። ተከታተሉን። ጀዛኩሙላሁ ኸይረን።
የአላህን ትእዛዝ የነቢን ፈለግ ተንደራርቼ የማልጋፋ።
ቢስሚላህ ራህማን ራሂም። ተረፍት በኋላ ተገናኝተናል። የተከበራችሁ ወንድሞች እህቶች፣ አላህ እንግዲህ ባወቅነው የምንሰራ ያላወቅነውን ለማወቅ ጥረት የምናደርግ አላህ ያደርገን እያልኩኝ መጨረሻ ላይ ትንወጣ የቀርቦ የነበረው ጥያቄ ስለ ጺምን እየላጩ ላይኛው ከንፈራቸው ላይ ያላቸውን ጸጉር የሚያሳድጉ ሰዎች አሉ የሚለውን ነበር ያየነው። እንደማይፈቀድ ክልክል እንደሆነ የነቢያችንን ትምህርት ግልጽ የሆነ ሙኻለፋ እንደሆነ የማያውቅ ሰው ከሆነ የማሳወቅ ግዴታ አለብን። እያወቀ ግን ለልክ ብሎ ማን የሚሰራ ከሆነ ልናዝንለት፣ ዱዓ ልናደርግለት፣ ደዕዋም ልናደርግለት ይገባል። ስህተቱ በጣም ከባድ ነው። ከሆነም ሁሉንም እንኳ ማነው ቢላጭ ማነው ይሻላል ብለን እንል ነበረ። ግን መላጨት ማነው ጺሙን አተፈቀደም። ላይኛውን ግን በማሳጠር ነው የታዘዝነው። ጺማችንን በመተው ታዘናል። ትእዛዛችን የነብዩን ትእዛዝ አለይሂ ሰላቱ ወሰላም መፈጸም ነው ያለብን በማንኛውም መልኩ ቢሆን። ስለ ሐልቅ ሊሃ በተመለከተ ቀላል ትንሽ አነስተኛ ደረጃ ኩፉቃዎች ማን ያስቀመጡት ሐራም ነው ከረሃ ነው የሚል ልዩነት እንጂ ምን አለበት መላጨት ማነው ጥሩ ነው ወይንም ሱና ነው ጃኢዝ ነው በሚል መልኩ አይደለም ያስቀመጡት፣ ከረሃ በሚል ነው። ያችን እንኳን ትንሽ የሆነችውን ማነው ከረሃ ሁሉ ጊዜ ማነው አንድ ሰው እድሜ ልኩን የሚጠላ የተባለን ነገር ለምን ይሰራል? ያ እንኳን ቢባል ማነው ግን ጢምን መላጨት ክልክል ነው ሐራም ነው የሚለውን የሚያጠናክሩ ብዙ መረጃዎች የነቢያችን ንግግር ብዙ አሉ። ተው ተው ማንም መንካት የለባችሁም አሳድጉ እያሉ ማነው መክረዋል፣ አስተምረዋል። በተግባር ማነው አሳይተዋል። በብዙዎችም ሰዎች ላይ አህለሱና ወል ጀማዓዎች ላይ ማነው የሚታየው ይኸው ነው። ስለዚህ ይሄንን አለማድረግ እንደውም አንዳንድ ሌሎች ጋር ማነው ተሸቡህ የማድረግም ሁኔታ ነው የሚያመጣው። ከሴቶች ጋር ማነው መመሳሰል ወይንም ማዕዳኢል ኢስላም ተስልምና ጥላት ከሆኑ ሰዎች ጋር መመሳሰልንም አለበት። ብዙ ጀዋኒቦች አሉ እንደው የሚያስጠሉ የሆኑ ነገሮች እና ስለዚህ ወንድሞች ሙስሊሞች፣ ሙስሊም የሆነ ሰው እንደው እስላም በሚያዘው ነገር ማነው ሙዕተዝ ነው መሆን ያለበት ማነው ሊኮራ በዛ ነገር ማነው ሊሰማው ነው እንጂ የሚገባው ሊያፍር ማነው ተገቢ አይደለም። ጺም ስላሳደግኩኝ ማነው ሰው እንዲህ ይለኛል ምን እባላለሁ? ሱብሃንአላህ። ነቢያችን ጥሩ ነው ያሉትን ነገር ማነው ቢከተል ክብር ነው እንጂ ማነው ክብሩ ማነው መደፈር አይደለም። እና ስለዚህ ይህንን ነገር እስቲ ሁላችንም ልብ እንበለው እንማማር። ብዙዎቹ ማነው ካለማወቅ የተነሳ ጉዳዩን ቀለል አድርጎ በማየት ያው ተሰዎች ማነው በማየት ከአባት ከአያት የታየው ብዙዎቹ ሰዎች ላይ የሚታየው ዝም ብሎ መለጫጨቱ ማነው ስለሆነ ዝም ብሎ ቀላል ነገር መስሎ እየታያቸው ነው። ልናስተምራቸው ልናስገነዝባቸው ይገባል የሚለውን ለመጨመር ፈልጌ ነው። ሌላ ወንድም ዶክተር ነስሩ የሚባል በስቱዲዮ በኩል ማነው የቀረበልኝ ጥያቄ ሰዎች አንድ ሰው ላይ ማነው እዳ ይኖረዋል፣ ብድር ይኖረዋል፣ አበድሯል። እነዛ ሰዎች ደግሞ የተበደሩት አካሎች ንብረት አላቸው፣ ብዙ ነገሮችን ይሰራሉ፣ ቤት ይሰራሉ፣ መኪና ይገዛሉ። ግን እዳውን ክፈሉ ሲባሉ ያንን ነገር አይከፍሉም። ግን ለራሳቸው ማነው ብዙ ነገሮችን ይፈጽማሉ። ይሄ እንዴት ይታያል? ባለፈው ፕሮግራማችን ላይ እንግዲህ የተቸገረን ሰው ጊዜ መስጠት ወይንም ግማሹ ማነው አውፍ ማለት ወይንም ሁሉንም የሚል ተነጋግረን ነበርና ከዛ ጋር አያይዞ ነው ወንድማችን ጥያቄውን ያቀረበው።
ኢንሻአላህ እናየዋለን። ሄሎ ሰላም አለይኩም። አሎ እሺ። እና ዶክተር ነስሩ ያቀረበው ጥያቄ ረሱል عليه الصلاة والسلام مطل الغني ظلم ብለዋል። አንድ ሰው ተሸገርኩኝ ብሎ ተበድሮ ሲያበቃ ከዛ በኋላ መልስ ሲባል እያለው ዛሬ ሰጥሃለሁ ነገ ሰጥሃለሁኝ እያለ ጊዜ ማለት ማምታታት ይሄ ትልቅ የሆነ ዙልም ነው፣ በደል ነው ብለዋል። አሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ወንድም።
ጥያቄ ነበረ ሼክ።
እሺ ማን ልበል?
አወል ጃፈር ከኢትዮጵያ።
ሀሩን
አወል ጃፈር ከኢትዮጵያ።
እሺ።
አንድ እናቴ ነበረች ክፍለ ሀገር ማለት ነው። እናታችን ክፍለ ሀገር ነበሩ። እናታችን እኔ ወደ አዲስ አበባ ነው የምኖረው።
እሺ።
እና እሳቸው እዛ ባሉበት ጊዜ እንደዚህ ሽንጣ ቤት እንደዚህ የተለያየ ጥንቋይ ቃልቻ ቤት የሚባለው ነገር ምናምን ይሄዳሉ።
ወደ ቃልቻ ቤት?
አዎ፣ ወደ ቃልቻ ቤት ጠንቋይ ቤት የሚባሉ ነገር አሉ አይደለም? እንዲህ ዝም ብሎ አጠባይ ምናምን የሚባሉ ምናምን
አባ ኪታቡ የሚባለው
አባ ኪታቡ የሚባሉ እኛ እናቅላቸዋለን የሚባሉ ማለት ነው። አሁን እነሱ እኔ ሲከለክላችሁ እዛ እኔ በእናት ነው ሌላ የተወለዱ ልጆች አሉ። አንድ ሴት ልጅ እህቴ አለች፣ በእናት የምንገናኘው ማለት ነው። እሷ እዛው ጅማ ከተማ ላይ የምትኖረው፣ ከእሷ ባለችበት አቅራቢያ ነው የምትኖረው። ከእሷ ጋር እየተስማሙ አሁን ወደ ሼካ ቤት እየሄዱ የተለያየ ነገር በቃ በሸሪያ የሚከለክለውን ነገርን ይፈጽማሉ። አሁን ቢጠይቃችሁ እኔ ይሄ ነገር ተው፣ እኛ ሸሪያ ይህን አይፈቅድልንም፣ ጥሩ አይደለም፣ ለእኔም እናንተም ጥሩ አይደለም ብዬ ቢከለክላችሁ እኔ በራሴ ቀብር ነው የሚገባው፣ አንተን ምንም የምመለከት ነገር የለም። ስለዚህ አንተ ከፈለክ የኔን ዝምድና የኔን እናትነት መተው ትችላለህ እንጂ እኔ የሚፈልገውን ነገር ቢያደርግ ምንም ልትከለክለኝ አትችልም የሚለውን ነገር ነው እንትን መልስ የሚሰጡን ማለት ነው። ስለዚህ እኔ እንዴት ነው ማድረግ ያለብኝ? እኔ ለነሱ ከዚህ አገዛ እንኳን ቢያደርግላችሁ የተለያየ ነገር ለተለያየ አጓጉል ነገር ምናምን ስለሚያደርጉ ለቃልቻ ቤት እንደዚሁ የተለያየ መውሊድ ምናምን እያሉ ምናምን የሚያደርጉ ስለሆነ እንዴት አድርጌ ነው እኔ የምታድማችሁ? ቢተዋችሁ ደግሞ ዝም ብላችሁ ደግሞ ሸሪያ ይሄን እንዴት ነው የሚያየው ብዬ ነው ሼክ።
ኸይር ኢንሻአላህ። ሌላ አለ?
አይ ሌላ ጥያቄ አሁን ሁለተኛ ጥያቄ አንድ ወንድሜ ከኔ ጋር የሚኖር ወንድም አለኝ።
ወንድም አለኝ።
እየሰሙኝ? አዎ አሁን እንኳን ለሱ እንኳን ትዳር ተደርጎ ኒካህ ታስሮ እሱን እንኳን ለመዳር ብዬ እንኳን እዚህ ወደዚህ ወደ አዲስ አበባ ቢጠራችሁ ማለት ነው። አይ እኔ አልመጣም፣ እናንተ ጠንቋይ ጠንቋይ ቤት ብላችሁ ስለምስሉን እኔ ከዛው ከጠንቋዮች ጋር ነው የምኖረው እንጂ ከእናንተ ጋር ግንኙነትም አልፈልግም። እናንተ ፈጽሞ ለፕሮግራም ነገር ላይም አይገኝም። ሲነግሩን እኛ ታዲያ እናት እናት እንደዚህ ይላሉ ብሎ ከፍታችሁ እንጂ እኔ ማንም በማንም
ስልኩ ግልጽ አልሆነም ወንድም፣ ስልኩ ማን በጣም እንትን እያለ ነው። የሁለተኛው ጥያቄ ግልጽ አልሆነልኝም፣ አልተሰማም።
ስልኩ አልተሰማም።
አዎ ድምፁ ባነው እንትን የመቆራረጥ ሁኔታ አለው።
በቃ የመጀመሪያውን ጥያቄ እንዳለ ሆኖ
የመጀመሪያውን ሰምቻለሁኝ። የሁለተኛው ወንድም ነበረ እና እኮ ከወንድም ጋር ያለው ችግር ምን ነበር?
እሱ ከወንድም ጋር ያለው ፕሮግራማችሁ ላይ አልገኝም የሚለውን ነው ተናግሮን፣ እኛ ተናደን በቃ እንደዚህ ከሆነ እናትና ልጅ አለመሆን ነው የሚገልጹ ብላ ጠይቆ ሲፈ
እሺ ኢንሻአላህ። አሎ ሰላም አለይኩም። አሎ እሺ የጀመርኩት ጥያቄ እንመለስና ስለ አንድ ሰው ዕዳ ያለበት ዕዳውን ቶሎ አለመክፈል ዙልም ነው። ይحل عرضه عقوبته ብለዋል ነብያችን عليه الصلاة والسلام። ሰውየው ማነው ቢታማ እርምጃ የሚወሰድበት ያስፈቅዳል። አንድ ሰው እያለው ዛሬ ነገ እያለ ሰዎችን ማታለል የለበትም፣ ሐራም ነው ብለው ተናግረዋል። በእንደዚህ ያለ ሰው ላይ እንግዲህ ዕዳ ያለው ሰው ብዙ ገንዘብ ሆኖ ዘካ የሚወጅብበት እንኳን ቢሆን ራሱ ዘካውን ማውጣት ያለበት እንደዚህ ያለው ሰዎች እንግዲህ አንድ ቀን እንደው መርቀንበው በሰጡበት ሰዓት ነው እንጂ የኔ ገንዘቤ ነው ብሎ ዘካም የማውጣትም ግዴታ አይኖርበትም ይላሉ ዑለሞች። ግን ሰውየው ቢጠይቅ መርሐባ ብሎ ይሰጡኛል ብሎ የሚላቸው ሰዎች ላይ ከሆነ ያለው ሌላውን በቤቱ ያለውን ገንዘቡ ዘካ ሲያወጣ ያንንም አብሮ አስቦ ዘካ ያወጣበታል ይላሉ። እና እንግዲህ የተቸገረን ሰው ነው ወመየሰረ አላ ሙዕሲሪን በሚል ነው ብዙ ባለፈው የተነጋገርነው። ተዕሲር አለል ሙዕሲር ነው እንጂ ይህንኛው ሀብት እያለው አስቸጋሪ የሆነ ሰው ነው ማለት ነው። ራሱ ሰዎችን የሚያስቸግር እንጂ ዑስር የለበትም፣ ችግር የለበትም። ፈነዚረቱን ኢላ መይሰራ አላህ ያለው ችግር አለባቸው ሰዎች ነው ያለው። ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰረቲን ችግር ላለባቸው ሰዎች ነው አውፍ ይባሉ ይቅርታ ብሏቸው ጊዜ ስጧቸው የተባለው። እንደዚህ ያለውን ጠማማ እምቢ ባይ የሆነውን አካል ገንዘቡ በሚገኝበት መልኩ መጠየቅ፣ ተጠይቆ እምቢ ካለ ማን ነው በህግ ደረጃም ቢሆን ወይንም በሽማግሌ እንደማንም ሰውየው ገንዘቡን የሚያገኝበትን መንገድ ጥረት ማድረግ ይጠበቅበታል እንጂ ግዴታ እንደዚህ ስላታለለኝ ወይንም ልተውለት ምናምን አይባልም። ሰውየውን ማነው በጥፋት ላይ በወንጀል ላይ እንደማገዝ እንዳይቆጠር ነው የምለው። ሌላ አሁን ወንድማችን ያቀረበው ጥያቄ ከኢትዮጵያ እናቴ ነበረች፣ ግን እሷ ወደ ሸሆች ማነው ትሄዳለች። ወደ አባ ኪታብ የሚባል አለ። ኪታብ እያየ ማናችን እየጻጻፉ የሚናገሩ ሰዎች አሉ። በጣም የሚገርም ነገር ነው። የሆነች ትንሽ ኪታብ ናት። እዛች ላይ እንግዲህ መቶም ሰው ይምጣ በቀን ሽም ይምጣ ያቺ ኪታብ ለሁሉም ሀጃ ማነው የምታወጣ ናት። አንተ እንደዚህ ነህ፣ እንደዚህ ነህ፣ እንዲህ ያጋጥምሃል፣ እንዲህ ትሆናለህ፣ እንዲህ ማድረግ አለብህ እየተባለ ሰዎች ያንን እውነት እያሉ እየሄዱ የሚታለሉ ሰዎች ብዙ በርካታዎች ናቸው። እንግዲህ ሰሪውም ይህንን ኪታብ አውቃለሁ ብሎ ያንን እያነበበ እንግዲህ የሆነ ነገር ማን እያገጣጠመ እናትህ ማናት፣ ማን አንተ ስምህ ማን፣ የአባት ስም አይጠየቅም፣ የእናት ስም ነው የሚጠየቀው። የተለያዩ ነገሮች ነው የሚደረገው። ራሱ ማነው አሰራሩ አደራረጉ ባጢልነቱን እንደው ለማያውቅ ላልተማረ ሰው እንኳ ግልጽ ክልክል መሆኑን የሚያመላክቱ ብዙ ነገሮች አሉ። እንደው ለአቅል ማነው አቅል ላለው ሰው እንኳ ሊቀበላቸው የማይችሉ ነገሮች ይሰራሉ። ከእናት ስምና ከሰውየው ስም ጋር ማነው ተያይዞ ስለሱ በሽታ ማነው መናገር፣ ስለሱ ማነው ኮከብህ እንደዚህ ነው፣ ኮከቧ እንደዛ ነው ማለ የምን ኮከብ ነው? ኮከብ ሰማይ ላይ ነው እንጂ ሰው ላይ ኮከብ አለ? በጣም የሚገርም ነገር ነው። እና ወደ እንደዚህ ያሉ ሰዎች ማነው መሄድ ወይም ፉቅራ አዋቂ እየተባሉ የሚባሉ ሰዎች ወደ እነዛ እየሄዱ ማነው ማስፈረድ በጣም ትልቅ ወንጀል ነው፣ ሐራም ነው። እናትን አሁንም ልትመክራት ይገባል። በመክራትም የነገር ጥሩ አይደለም ብል እኔን እናትነቴን ማነው ልጅነትህን ማነው ተው እንጂ እኔ አልተውም ብላ አለችኝ የሚል ሁኔታ ነው እንግዲህ ያቀረበው። እንግዲህ እዚህ ደረጃ ከደረሰች ካንተ በኩል የሚጠበቀው ዱዓ ማድረግ፣ ደግሞ ሻሉ ባሉ ሰዎችም ካሉ በአካባቢ እንዲመክሯት እንድትመለስ ማድረግ፣ የገንዘብ ውለታ ምናምን የሚለውን ነገር ለእንደዚህ ለመጥፎ ቦታ ላይ የምታውለው ካልሆነ ለልብሷ ለጉርሷ የሚሆነውን ነገር ማነው ብትተባበራት፣ ያው እናት ናት ትችላለህ። እንደውም ጥሩ ነው፣ አስፈላጊ ነገር ነው። ከዛ ውጭ ግን ምክር የሚለው ነገር እናትህን መምከር፣ ማስመስከር፣ ማስመከር እንድትመለስ የምትመለስበትን መንገድ እንደማንም በተለያዩ አቅጣጫዎች ሙከራ ማድረግ ይኖርብሃል የሚለውን ነው የማስቀምጠው። ሌሎችም ይህ አይነት ማነው ተመሳሳይ ብዙ ችግሮች አሉ ሰዎች ላይ ማነው የሚታዩ። አባ ኪታብ ተብሎ ኪታብ እየተቀራ አንተ እንደዚህ ነህ፣ እንደዚህ አለ በሽታህ እንዲህ ነው፣ መድኃኒቱ ማነው ይሄ ነው፣ ነጭ ማረር ነው፣ አንበሶ ነው፣ ጥቁር ነው ምናምን እየተባለ የሚያስብል ኪታብ ነው ኪታብ እየተባለ እየተገለጠ የሚባለው ነገርና ሌሎችም ወንድሞች እህቶች አሁን ማነው ዓለም በሰለጠነበት ሁሉ ማነው ባወቀበት ጊዜ እንደዚህ ያለ አቋም መገኘቱ በሰዎች ዘንዳ በጣም አድርጎ ማነው የሚገርም ነገር ነው። ዛሬ ማነው ስለ ዲነል ኢስላም ያልተማሩ እንኳን ሰዎች በአቅላቸው ማነው ብዙ ነገሮችን ማነው እየሰሩ ጥሩና መጥፎን ማነው የመለየት ሁኔታ እየታየ ነው ያለው። አንዳንድ መቼም አላህ ሂዳያ ካልሰጠው ወደ ዲን እስላም መግባት የሚለው ነገር ቢከብዳቸውም ግን ሰዎች የሚሰሩትን ስራ ይሄ ነገር ጥሩ ነው መጥፎ ነው ብሎ ማነው ለማወቅ ምንም ያልተማረ ሰው እንኳን ማን ነው ስለ ዲን እስላም ያልተማረም በሌላ በኩል ትምህርት እውቀት ያላቸው ሰዎች የሚያውቁት ነገር ነው። እና ይሄ እንደዚህ ያለው ስራ ለወንድም ይሁን ይሄ በሴቶች ላይ በጣም በርከት ብሎ ጎልቶ የሚታይ ችግር ነው። ከወንዶችም ይኖራል። እንደዚሁ እንግዲህ አንዳንድ የማይረባ ደካማ የሆነ ይሄ ደማ ነው ወደ አዋቂ ዘንዳ ወደ አባ ኪታቡ እየተባለ ማነው የሚያስጨቀጭቅ የሚያጽፍ አለ። ብዙ የተለያዩ ነገሮች ነው መቼም የሚሰራው። እንደዚህ ያለው ነገር መጠንቀቅ አለብን። ሰዎችን ማስተማር ይኖርብናል። አላህ ይጠብቀን እንደማንም ሁላችንንም። በጣም አስቸጋሪ ነገር ነው። አንድ ነገር ሲስፋፋ ጥሩ ነገር ማነው መስሎ ይታያል። ሙንከር የሆነው ነገር እንደ መዕሩፍ ይሆናል። መዕሩፍ የሆነው ነገር ደግሞ እየተረሳ የሚገርም ሁኔታ ላይ ይታያል። አላህ እንደማንም ዲናችንን አውቀን የምንሰራ የማናቀውን ደግሞ የምናውቅ አላህ አድርገን እላለሁኝ። ጥረት ማድረግ አለብን። ጠንካራሽ መሆን አለብን። ሙእሚን የሆነ ሰው ማን ነው ጠንካራ ነው ብለዋል ረሱል ዐለይሂ ሰላቱ ወሰላም። ስለዚህ በእምነታችንም ጠንካራ መሆን ይጠበቅብናል። በምንሰራውም ስራ ማን ነው በጉልበታችን ጠንካራ መሆን አስፈላጊ ነው እላለሁ። ሄሎ ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
ሰላም ናችሁ? እንዴት ናችሁ?
ሰላም ነው አልሐምዱሊላህ። ማን ነው?
ጥያቄ ነበር የተጀ።
እሺ ማን ልበል?
አሊማ።
መርሐባ ሐሊማ።
እኔ መጀመሪያ አግብቼ ነበር ማለት ነው።
እሺ።
አግብቼ በጣም አሁን አንድ ሀገር ሰው ነን፣ ግን ሙስሊም ነህ ክርስቲያን ነህ ብዬ አልጠየቅኩትም። ያው አንድ ሀገር ሰው ስለሆን አሁን እንደገና ካገባሁ በላይ ክርስቲያን ነው።
አላወቅሽም መጀመሪያ?
አላወቅኩኝ። ያው አንድ ሀገር ነው ብዬ እዚህ ሀገር ግን ክርስቲያን ይመጣም ብዬ ምንም ትዝ አላለኝም ነበር ማለት ነው።
እሺ አንቺ ሙስሊም ነሽ፣ እሱ ሙስሊም መስሎሽ ነው ያገባሽው?
አዎ አሁን እንደገና አንድ የክርስቲያን ነኝ ይላል፣ አንድ የሙስሊም ነኝ ይላል። ሲፈልግ ይሰግዳል፣ ሲፈልግ በሃይማኖት ነው የምሞተው ይላል ማለት ነው።
እሺ።
አሁን እዚህ መሀል አንስማማን፣ ያው ተለያየን፣ ወዲያው ተለያየን፣ ወዲያው አገባ ማለት ነው እሱ።
እሺ።
አገባ ኒካዬን አውርድልኝ ስለው አላወርድም አለ። እንደገና ዝም መሀል ሚስቱ ጋር ተጣላ፣ አሳሰረችው። 3 አመት ታሰረ። አሁን ግን ይኑር አይኑር እንጃ መቼም ታስሯል። ይሳፈር አይሳፈር እንጃ። ከዛ ወዲህ እኔ ሰው ስጠይቅ እሱ ክርስቲያን ነው ሃይማኖት የለው ኒካ የለውም አሉ። ኒካ የለውም ሲሉኝ እንዴት ኒካ የለውም ስትል ኒካ የለውም ክርስቲያን ነው ሲሉኝ እኔ ሌላ ባል አገባሁ ማለት ነው።
እሺ።
እሱ ሳይፈታኝ ክርስቲያን ነው ስለ ኒካ የለውም ስላሉኝ አሁን እንደገና ታገባ ይሄኛው ደግሞ ውክልና የለኝም ማለት ነው። ውክልና ትጠይቅ ውክልና እንዴት ሴት ውክልና አንቺ ትልቅ ነሽ ወልደሻን ከብደሻን ውክልና አያስፈልግሽም አሉኝ።
ውክልና ማለት የሚድርሽ ሰው ማለት ነው።
ውክልና ማለት የዘመድ ማለት ዘመዶች ማለት ነው።
እሺ።
አሁን እንደገና ገባሁ። አሁን ትጠይቅ ሰው አንቺ አሁንም ኒካ የለሽም ውክልና ዘመዶችሽ አልወክሉሽም። እኔ አባት የለኝም ስል አባትም በፊት ወንድም አጎት አታውቂም አሉኝ። አጎት ወንድም አለኝ ግን እነሱን አላስወከልኩም። ትልቅ ነሽ አንቺ አያስወክልሽም ትልቅ ነሽ ስላሉኝ ዝም ብዬ ነው ያገባሁ ማለት ነው። በሱ ጓደኞቹ
በራስሽ በእንደ በምን መልኩ ነው በራስሽ ነው ያገባሽው?
አዎ በራሴ ሸህ ነው ሰውዬው እኔ ካስተሳሰረኝ ማለት ነው።
አወክለሽ ማለት ነው እሱን?
እሱ ወክዬ ማለት ነው። እሱ ግን አላውቀውም አያውቀኝም። ያው ሰውዬ ጓደኛ ነው።
ያው አግቢ የተባለው ሰው ይዞ መጣ ዝም ብሎ በዛው አማካይ ነው። እሺ።
አዎ አሁን ትል አሁን ደግሞ ትጠየቅ እንዴት ማንን ታትወክይ አንቺ አሁን ምን ኒካ የለሽም ውክልና አላረግሽም ትል እኔ ትልቅ ነኝ ትል ወልጃለሁ ከብጃለሁ ትል ላ ብትወልጂም ውክልና ያስፈልግሻል ሴት ላዚም ውክልና ያስፈልገዋል ነው። ይሄ እንዴት ነው የሚታየው ማለት ነው?
ኢንሻአላህ እስቲ እናየዋለን።
እሺ ያለ
መርሐባ ባረከላሁ ፊክ። እሺ መርሐባን። እንግዲህ እህታችን ሀሊማ አሁን ያቀረበችው ጥያቄ አግብቼ ብዙ ጊዜ ማነው ቆይቼ ነበረ። በኋላ ግን ሰውየው ሙስሊም አለመሆኑን አወኩኝ። ሲያገባኝ ሙስሊም መስሎ ነበር ነው የምትለው። ጥቂት ከበድ የሚል ሁኔታ ነው። ራሱ ማነው የሃይማኖት ልዩነት መኖር አለመኖር ቀርቶ አንድ ሰው እኮ ወደ ጋብቻ በሚገባበት ሰዓት በሚያስብበት ጊዜ ወንድም ይሁን ሴት ነገሮችን በደንብ አድርጎ ማነው አጣርቶ ማወቅ አለበት። ሌላ ስለ ሃይማኖት ቀርቶ ማነው ስለ ጸባው ምንድነው የሚሰራው፣ ጸባው እንዴት ነው ብሎ ያንን እንኳን ማነው ማወቅ መቻል ይጠበቅብናል። ግን እንደዚህ አድርጎ ማነው ዝርክርክ ያለ ማነው ሌላ ሙስሊም ያልሆነውን ሰው ዝም ብሎ ማነው እንደዚህ ማነው ማግባት ይፈልጋል ምናምን ተብሎ አግቢዎቹም መጀመሪያ ማነው የሚድሩት ሰዎች አላህን ሊፈሩ ይገባቸዋል።
የሚጋቡ ሰዎች ማን ነው ምን እንደሆኑ ሴቷ ማን ነው መጠየቅ አለባት እኮ። እንደው ዝም ብሎ ብድግ ብሎ ማን ነው ራሷን ሴትዮዋ ማን ነው መወከል ትችላለች ምናምን በሚለው በዛ እንኳን መዝሀብ ማን ነው ብንሄድ የሚድር የሆነ አካል ከባል ነፃ ናት ወይ ከዒዳዋ ማን ነው ዒዳዋን የጨረሰች ናት ወይ ብሎ ማን ነው መጠየቅ፣ ያላት ማን ነው አቋሟስ ምን እንደሆነ የሚያገባውን ሰው መርጦ فاظفر بذات الدين ነቢያችን عليه الصلاة والسلام ያሉት። ወንዱም ሴቱም ይሄ ጉዳይ ማነው ይመለከተዋል። ሴቶችም ሲያገቡ ዲን ያለውን ነው እንጂ መልኩን ወይንም ገንዘቡን ተመልክተው ጎሳውን ተመልክተው ስልጣኑን ማነው ተመልክቶ ሊገባ አይገባውም ነበር። እንደማንም የመጀመሪያው ጋብቻ አንድ ሙስሊም ያልሆነ ሰው ሙስሊም የሆነችን ሴት ማግባት አይችልም። ኒካህ አይባልም። ቢስሚ ኒካህ ማነው ቢቀመጥም ራሱ እንግዲህ ወልይም እንደሌለ ምንም እንደሌለ ነው መጀመሪያው ኒካህ ላይ ማነው የሚያመላክተው እህታችን ማነው አቀራረብ ቢሆንም የመጀመሪያው ኒካህ አይባልም፣ መጥፎ ስራ ነው። እንግዲህ ምናልባት ባለማወቅ ነው ብለሻል። መቼም ካለማወቅ ከሆነ አላህ Subhanahu Wa Ta'ala ባለማወቅ ከሆነ ዑዝር ሊኖርሽ ይችላል። ባለፈው አላህ ዘንድ ላለው ሁኔታ ተውባ ማነው በማድረግ የአላህን ይቅርታ መጠየቅ ይጠበቅብሻል። የመጀመሪያው ጋብቻ ምንም ቦታ የለውም። ሁለተኛው ላይ ስንመጣ እንደዚህ ደግሞ ሁለተኛ አግብቼ ነበረ። አሁንም የባልየውም ሁኔታ ጥሩ እንዳልሆነ ነው እንግዲህ እያወራች ያለችው። ግን ጋብቻው ደግሞ በራሴ ነው፣ ያው ሰው ይዞ መጣ። በዛ ማን ነው ዳረኝ ብዬ ለኩት አገባሁ። ወኪል አልነበረኝም። ያለ ወኪል ስለሆነ ያገባሽው አሁንም ኒካህሽ ትክክል አይደለም ተባልኩ ነው። እዚህ ላይ እንግዲህ የተወሰነ መንገድ አለው። እንደል ፉቃሃ ከመዝሀብ አቢ ሐኒፋ እሳቸውን የተከተሉ ብዙ ማነው ዑለሞች አንዲት ሴት ነፍስ ያወቀች ከሆነች አግብታ የምታውቅ ከሆነች የተፈታ ከሆነች በራሷን መዳር ትችላለች ሰውን ወክላ የሚል አለ። ይሄ ሙዕተበር ነገር ነው። እንደ መጀመሪያው አይደለም። መጀመሪያው ላይ ግን ሁሉም ሙስሊሞች ሁሉም መዝሀብ የተጋጠመበት ሙስሊም የሆነችን ሴት ካፊር ሌላ ሃይማኖት ተከታይ ያገባል ችግር የለውም የሚል አንድም የለም። በሁለተኛው ጋብቻ ላይ ችግር አለው። መረጃ የሚገድፈው ወልይ መኖር አለበት። لا تزوج المرأة المرأة አንድ ሴት ሴትን አትድርም። ولا تزوج نفسها ራሷን ማነው መዳር አትችልም። أي امرأة زوجت نفسها فهي فنكاحها باطل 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 እያሉ ነብያችን ተናግረዋል። አንድ ሴት በራሷ ማነው ካገባች ያለምንም ወልይ ያ ጋብቻው ጋብቻ አይደለም ባጢል ነው የሚለው በሐዲስ በኩል ያሉት ማነው መረጃዎች በጣም ጠንከር ያሉ ናቸው። ስለዚህ በዛ በመሳብ እንደዚህ ነው ቢባልም አሁን የወደፊት ማነው ለመቀጠል የመስማማት ሁኔታ ካለ ኒካችሁን ብታድሱት ከመጠራጠር የተመረጠ ይሆናል። መረጃ ያለውን ነገር መያዝ ነው ያለብን እንጂ አኢማዎች በራእይ ይሆናሉ ነገ በአኺራ። እሳቸው ማነው በሰዓቱ ማነው የመሰላቸው ነገር አስቀምጠዋል። ግን መረጃ ከተገኘ ሶሂህ የሆነ መረጃ ማነው ከተገኘ በኋላ በመዝሀብ ሻፊያ እንደዚህ ነው፣ በሐነፊያ ማነው እንደዚህ ስለሆነ እኔ ይሄንን አይለቅም የሚለው አያዋጣንም። እና ስለዚህ ተመካክራችሁ ኒካችሁን ማነው በእንደገና ቢታደስ ይመረጣል የሚለውን ነው የማስቀምጠው። አላሁ አዕለም። ሌላ እንግዲህ ቅድም እንደጀመርኩት ጠንካራ መሆን የሚለው ነገር ራሱ ማነው አሁን በዚህ በጋብቻ ዙሪያ ላይ ያለውንም ትንመለከት ካለመጠንከር የተነሳ ነው። ዝም ብሎ ማነው ጋብቻ የሚባለው ነገር የሚፈለገው እኮ ለብዙ ዓላማ ትልቅ ዓላማ ያለው ነገር ነው። እንደው ስሜት ለሸህዋ ማነው መክፈል ሳይሆን ብዙ ነገሮች ልጅ ማግኘት ታስቦበት መገባት ያለበት ራስን ዒፋ ለማድረግ ታስቦ ትልቅ ዒባዳ ነው በኒያ ማነው ተተሰራ። ስለዚህ የኢማን ቁዋ ማነው ካለ ይህን ሁሉ ማነው እንዳንዘከረክ ያደርገናልና ስለዚህ ቀውይ መሆን አለብን። አልሙእሚኑ ቀውዩ ኸይሩን ወሐቡ ኢለላህ ሚነል ሙእሚኑ ضዒፍ ብለዋል ነብዩ አለይሂ ሰላቱ ወሰላም። ሁላችንም ጠንካራ ብርቱዎች አላህ ያድርገን እያልኩኝ የዛሬውን ፕሮግራማችንን እዚህ ላይ እናጠናቃለን። ጀዐለኒ አላሁ ወኢያኩም ሚነል ለዚነ የስተሚዑነ القውለ ፈየተቢዑነ አሕሰነህ። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر المستضعفين في كل مكان، اللهم انصر المستضعفين في كل مكان. اللهم إنا نسألك العفو والعافية في ديننا ودنيانا أخرانا يا رب العالمين. وصلى الله على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
لبيك يا
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።